ዛሬ ደግሞ አንድ case ላሳያችሁ። ይሄ polyp ብለን የምንጠራው ወይም ደግሞ በአፍንጫ ውስጥ ስጋ መብቀል ብለን የምንጠራው ችግር ነው። Polyp በተለያየ ምክንያት ሊመጣ ይችላል። በተለይ አለርጂ ያላቸው ሰዎች፣ እንደዚሁም ደግሞ የተለያዩ dust particle ኦች ወይም ደግሞ አየር ላይ የሚንሳፈፉ አቧራ፣ እንደዚሁም ደግሞ በተደጋጋሚ የሚፈጠሩ የአፍንጫ ችግሮች፣ እንደዚሁም ደግሞ በተለይ የአፍንጫ anatomy ወይም ደግሞ ትክክለኛ ያልሆነ አፍንጫ ውስጥ septum ብለን የምንጠራው ወይም ደግሞ አፍንጫን ለሁለት የሚከፍለው ክፍል በትክክል መልኩ አለመቀመጥ አፍንጫ ውስጥ እድገት ወይም ደግሞ የስጋ እድገት እንዲኖር ሊያደርግ ይችላል። Polyp ኦች የተለያዩ አይነት polyp ኦች ወይም ደግሞ አፍንጫ ውስጥ የሚያድጉ የስጋ አይነቶች አሉ። እነዚህ የስጋ አይነቶች በተለይ እድሉን ካገኙ ወይም ደግሞ ለረጅም ጊዜ የሚቆዩ ከሆነ የአፍንጫን ክፍል እንደዚሁም ደግሞ የጉሮሮን ክፍል፣ በተለይ አሁን እዚህ ቪዲዮ ላይ እንደምታዩት ይሄ ታካሚ የአፍንጫውን ክፍል እንደዚሁም ደግሞ የጉሮሮን ክፍል፣ እንደዚሁም ደግሞ CT scan ኑ ላይ ስናይ sinus ብለን የምንጠራውን ክፍል፣ በተለይ ደግሞ maxillary sinus ብለን የምንጠራው የአየር ማሞቂያ እንደዚሁም ደግሞ የአየር ማጣሪያ እንደዚሁም ደግሞ የድምፅ ጥሩ ሆኖ እንዲወጣ ማድረጊያ ክፍል አለ። Sinus ብለን የምንጠራቸው፣ በተለይ maxillary sinus ብለን የምንጠራቸው structure ኦች እዚህ አካባቢ ያሉ ናቸው። እነሱ ውስጥም ጭምር አድጓል። ይሄ እንደዚህ አይነት case ኦች በተለይ ቤተሰቦች ልጆችን ignore ሲያደርጉ ወይም ደግሞ ችግሮቻቸውን የሚፈታላቸው ሐኪም ሲቸገሩ እንደዚህ እንደምትመለከቱት አፍንጫ ውስጥ እንደዚሁም ደግሞ ጉሮሮ ውስጥ እንደዚሁም sinus ውስጥ ሊያድግ ይችላል። ይሄ ታካሚያችን እንደዚህ ካደገበት እሱ ሚለን ወደ 8 ወር ገደማ ነው። እንደምታዩት ነው፣ በጉሮሮ ውስጥ የሚታየው እብጠት ከአፍንጫው የመጣ ነው። ወይም ደግሞ አፍንጫውን ሙሉ ለሙሉ ካጣበበ በኋላ ወደ ጉሮሮ መጥቷል። እንደዚሁም ደግሞ ይሄ እድገት የተነሳው ከ maxillary sinus ብለን ከምንጠራው ክፍል ነው። እንደዚህ አይነት polyp ያላቸው ወይም ደግሞ እባጭ ያላቸው ሰዎች በጣም የተለያዩ አጋላጭ ምክንያቶች ሊኖሯቸው ይችላሉ። በተለይ የመተንፈሻ አካል ችግር ያለባቸው፣ የአለርጂ ችግር ያለባቸው፣ የ sinus ችግር ያለባቸው ሰዎች በአፍንጫቸው ውስጥ growth ወይም ደግሞ እንደዚህ አይነት የስጋ እድገቶች ሊኖሩ ይችላሉ። ስለዚህ ይህን ታካሚ የተለያዩ ምርመራዎችን አድርገንለታል። የደም ምርመራ አደረግን፣ እንደዚሁም ደግሞ የ CT scan ምርመራ አደረግንለት። እንደዚህ ይህንን የ CT scan አስፈላጊ የሆነበት ምክንያት ከየት ነው growth ኡ ወይም ደግሞ እድገቱ የተነሳው የሚለውን ለማየት፣ እንደዚሁም ደግሞ ምን ያህል ድረስ ወይም የትኞቹን አካባቢዎች እድገቱ የትኞቹ structure ኦች ጋር ሄዷል የሚለውን ለማየት ነው። ስለዚህ እንደምትመለከቱ CT scan ኑ ላይ ወደ ጉሮሮ መሄዱን ያሳያል። እንደዚሁም ደግሞ ከ maxillary sinus ወይም ደግሞ sinus ብለን ከምንጠራው ክፍል የወጣ እባጭ እንደሆነ ወደ አፍንጫው እንደገባ የሚያሳይ ነው። ስለዚህ ይህንን case deal ያደረግነው ወይም ደግሞ የሰራንለት maxillary sinus ኡን ከፍተን እዛ ውስጥ ያሉትን እባጮች ሙሉ ለሙሉ አውጥተናቸዋል። እንደዚሁም ደግሞ የአፍንጫውን ክፍል እንደምትመለከቱት ሙሉ ለሙሉ በቀዶ ሕክምና sinus ውስጥ ያሉትንም እንደዚሁም ደግሞ አፍንጫ ውስጥ ያሉትንም እንደዚሁ እባጮች አውጥተናል። እንደዚሁም ደግሞ ጉሮሮ ውስጥ ያሉትን እባጮች በዚህ መልኩ አውጥተንለታል። ስለዚህ እንደዚህ አይነት እባጮች ያሏቸው ሰዎች የአነጋገር ወይም ደግሞ ድምፃቸው ይቀየራል። እንደዚሁም ደግሞ nasal voice ብለን የምንጠራው ወይም ደግሞ አፍንጫው የታፈነ ሰው አይነት ስሜት ይኖራቸዋል። እንደዚሁም ደግሞ በተለያየ ጊዜ ማስነጠስ፣ የአይን መቅላት፣ እንደዚሁም ደግሞ ማሳከክ ሊኖራቸው ይችላል። እንደዚሁም ደግሞ አፍንጫቸው ፈሳሽ ይመጣዋል። በተለይ መጥፎ ሽታ ያለው ፈሳሽ ከአፍንጫቸው ወይም ደግሞ በጉሮሯቸው በኩል ሊመጣ ይችላል። እነዚህ ምልክቶች ያሏቸው ሰዎች በተለይ ትልልቅም እባጮች ባይሆኑ በተለይ recent የሆነ የድምፅ ለውጥ፣ አፍንጫ የመታፈን፣ እንደዚሁም ደግሞ በጉሮሮ የሚመጣ ፈሳሽ፣ መከርከር ስሜት፣ እንደዚሁም ማስነጠስና አይን አካባቢ ማሳከክ ስሜት ያላቸው ሰዎች የተለያየ ችግሮች ሊኖሩባቸው ይችላሉ። በተለይ እንደዚህ አይነት የእባጭ አይነቶች ወይም ደግሞ nasal polyp ብለን የምንጠራው የ polyp አይነት፣ በተለይ ይሄኛው የ polyp አይነት antrochoanal polyp ብለን የምንጠራው የ polyp አይነት ነው። ስለዚህ ይሄ በአብዛኛው ህፃናት ላይ በብዛት የሚገኝ እንደዚሁም ደግሞ በቀላሉ በቀዶ ሕክምና መዳን የሚችል የ polyp አይነት ወይም ደግሞ አፍንጫ ውስጥ የሚያድግ የስጋ አይነት ነው።